About Trump wanting to be a dictator on day one, and here we are. This is what the beginning of dictatorship looks like.
You don't just have a voice if you're a billionaire. You have a voice. You don't just have a voice if you're the president of the United States. You have a voice.
አዛውንቱ የአሜሪካ የእርዳታ ተቋም የዚያችን ሀያል አገር ሀያልነት በዓለም ካሰረጹ ድርጅቶች መካከል አንዱ የሆነው ዩኤስኤድ ተዘጋ። ቢሊዮነሩ የረድኤት ድርጅት በቢሊዮነሮቹ ዶናልድ ትራምፕና ኤለን መስክ እንዲዘጋ ተወሰነበት። አሜሪካውያን ሰልፍ ወጥተዋል። ከዋይት ሀውስ ፊት ለፊት ቆመው ተቃውሟቸውን አሰምተዋል። ሁለቱ ቢሊዮነሮች በዓለም ድሃዎች ላይ ቀልደዋል፣ የአሜሪካን ደህንነት አደጋ ላይ የሚጥል ውሳኔ አሳልፈዋል እያሉ ደም ስራቸው እስኪቆም ጮኸዋል። ዶናልድ ትራምፕ ግን ወስነዋል። እንዲህ ላለው ጩኸት ጆሮም ያላቸው አይመስል። ዩኤስኤድን የእብዶች ድርጅት ብለው ጠርተውታል። ኤለን መስክ ደግሞ ወንጀለኛው ድርጅት ሲል ፈርጆታል። ሁለት ቢሊዮነሮች የመቶ ሚሊዮኖች ነፍስ ማክረሚያ በሆነው፣ 10 ሺዎችን ቀጥሮ በሚያሰራው፣ ከቀዝቃዛው ጦርነት ዘመን አንስቶ የአሜሪካን ጉልበት ሀያል ባደረገው ድርጅት ላይ ተነስተዋል። አንድ የድርጅቱ ተቀጣሪ በረድኤት ሰራተኞች ላይ ሁሉ የመጣ ርዕደ መሬት ነው ብሎታል። በካፒቶል ሕንፃ አቅራቢያ በተካሄደው ሰልፍ ላይ የተገኘች አንዲት ፖለቲከኛ የሪፐብሊካን ጠባይን ጠቅሳ የተቸችበት ቃና ጆሮ ገብ ይመስላል። እንደ ዶናልድ ትራምፕ ያሉ ሪፐብሊካን በኢየሱስ እናምናለን ይላሉ። ነገር ግን እግዚአብሔር በአምሳሉ በሰራቸው ሴቶች ላይ በወሊድ ምክንያት እንዲሞቱ፣ ሕፃናት በፖሊዮ እንዲጠቁ፣ ሚስቶች ያለባል እንዲቀሩ የሚያደርግ ውሳኔ ካሳለፉ በእርግጥ እነዚህ በጌታ ነን ሲሉ ልናምናቸው ይገባልን ስትል ጠይቃለች። ጥያቄው ግን ብዙ ነው። በእርግጥ ዶናልድ ትራምፕ ገና ስልጣን ላይ እንደመጡ ዩኤስኤድ ላይ ለምን አለንጋቸውን መዘዙ? አሜሪካስ 60 ቢሊዮን ዶላር በየዓመቱ እያወጣች በዓለም ዙሪያ ይህንን ያህል እርዳታ በነጻ ስትሰጥ የኖረችው ምን አገኛለሁ ብላ ነው? ምንስ አገኘች? ይህ ውሳኔ የሚተገበር ከሆነስ በእርግጥ አሜሪካ የምታጣው ነገር የለም ወይ? ደግሞስ 60 ቢሊዮን ዶላር ለአሜሪካ ብዙ ገንዘብ ሆኖ ነው ወይ? ኤለን መስክ ይሉት የትዊተር ባለቤት እዚህ ውዝግብ ውስጥ እንዲገባ የሆነበት ምክንያት ምንድን ነው? ቢሊዮነሩ መስክ ዩክሬንና አፍጋን፣ ሶሪያና ኢትዮጵያ ያሉ ተረጂዎች እርዳታቸው እንዲቋረጥ ምን አሟገተው? ነዋይ ያጠመቀው ገንዘብ ያልቸገረው መስክ እዚህ ነገር ውስጥ ምን ጥልቅ አደረገው? ከጥቂት ዓመታት በፊት ዩኤስኤድ በጀቱ የሚጨመር ኃላፊነቱ የሚስፋ ሲሉ የነበሩት የቀድሞ ሴናተር የአሁኑ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሁን ይዘጋ የሚለውን ውሳኔ ለምን ተቀበሉት? ለመሆኑ ዩኤስኤድ የረድኤት ድርጅትና የልማት ተቋም ብቻ ነበር ወይ? በቀዝቃዛው ጦርነት ዘመን ተቋቁሞ የሶቪየት ህብረት ታንክና መድፍ የሚያፈናቅለውን ህዝብ በዓለም ሁሉ እየዞረ ሲመግብና ሲያስጠልል የኖረው ይህ ድርጅት በአብዛኞቹ አምባገነን መንግስታት የማይወደደው ለምንድን ነው? ሌላው ቀርቶ ያፈናቀሉትን 10 ሚሊዮን ህዝብ የሚመግብላቸው የብልጽግናው መንግስት ጠቅላይ ሚኒስትር በዩኤስኤድ ዋና ዳይሬክተር ሰመንታ ፓወር ላይ ሰልፍ አስጠርተው እጅሽን አንሺ ሲሉ ተሰምተው ነበር። ሰማንታን አላናግርሽም ብዬ አባረርኳት በማለትም ለአሜሪካዊ ጋዜጠኛ የተናገሩት ተጽፏል። ደግሞም ደርግን የጣሉት ሰዎች እኔንም ሊጥሉኝ እርዳታ እናስገባሉኝ እያሉ ሲናገሩ የተደመጡበትም ጊዜ ነበር። በዛ ያሉ መሐይምና አምባገነን መሪዎች እንዲህ እያሉ ከዩኤስኤድ ጋር የተወዛገቡበት ዘመን አለ። እንደ ኢሳያስ አፈወርቂ ያሉ ባለፈውም በአሁኑም ክፍለ ዘመን ክሱት ሆነው የቀጠሉ አምባገነኖች ደግሞ ዩኤስኤድ ኤርትራ ምድር እንዳይገባ ያደረግነው የመንግስት ለውጥ ሊያደርግ ስለነበር ነው ባይ ናቸው። ሰሞኑን የሻዕቢያው የዜና ሚኒስትር ዩኤስኤድ ሊፈነቅለን ነበር ብለው ትዝታ ጽፈዋል። ከዚህ በተቃራኒ ደግሞ ዩኤስኤድ ከአርዶ ገዳይ መሪዎች ጋር ተዛዝኖና ተጋግዞ ሲሰራ የኖረበትም ዘመን አለ። በዚህ ዝግጅት እነዚህን ሁሉ ጉዳዮች እናነሳቸዋለን። ለመሆኑ ዶናልድ ትራምፕ ዩኤስኤድን መዝጋት ይችላሉ ወይ? በዚህ ድርጅት መዘጋት የሚጎዱ ኢትዮጵያውያን ምን ያህል ናቸው? ይህ ጉዳይ ለብልጽግናው አገዛዝ ስጋት ነው ወይስ ብስራት? አንድ ባንድ እንመልከተው።
Is not a new one. The agency's been at the center of a heated debate since former President Kennedy created it back in the 60s.
እንደ አውሮፓውያን አቆጣጠር በ1950ዎቹ አሜሪካ የተለያዩ መስኮች ላይ የተሰማሩ የረድኤት ድርጅቶች ነበሯት። በጤናም፣ በምግብ አቅርቦትም፣ በትምህርትና መሰረተ ልማት ዝርጋታም ተሰማርተው በተለያዩ አገሮች የሚሰሩት የአሜሪካ ድርጅቶች በአንድ ተቋም ስር ይጠቃለሉ የሚለውን ሀሳብ የጠነሰሱት ጆን ኤፍ ኬኔዲ ናቸው። ፕሬዚዳንት ኬኔዲ ይህንን ተቋም ዩኤስኤድ፣ United States Agency for International Development ሲሉ ስም አወጡለት። የአሜሪካ ዓለም አቀፍ የልማት ድርጅት ማለታቸው ነው።
ድርጅቱም በኮንግረስ ሕግ ተቋቋመ። ይህ ድርጅት ከተመሰረተበት ዘመን አንስቶ በተለይ በአስተዳደሩ በኩል ሲያከራክር ቆይቷል። ዲሞክራቶች ራሱን ችሎ ይቁም ብለው ይሞግታሉ። ሪፐብሊካን በውጭ ጉዳይ ስር ገብቶ እንደ አንድ ዲፓርትመንት ይታይ ይላሉ። ይህንን ክርክር የቋጩት ሌላኛው ዴሞክራት ቢል ክሊንተን ሲሆኑ በ1998 እንደ አውሮፓውያን አቆጣጠር ድርጅቱ ራሱን ችሎ እንዲቆም አድርገውታል። ከዚያ በፊትም ሆነ በኋላ የአሜሪካ ሊበራል ርዕዮተ ዓለም ማስፈጸሚያ፣ የዚያች ሀገር ሰላምና ደህንነት መጠበቂያ ሆኖ ኖሯል። አንድ አሜሪካዊ ዲፕሎማት እንዳሉት በሁለተኛው የዓለም ጦርነት የደቀቁትን ጀርመንና ጃፓንን መልሶ በማቋቋም የአሜሪካ ምርትና አገልግሎት ሸማች ማድረግ የተቻለው እንደ ዩኤስኤድ ባሉ ድርጅቶችም ጭምር ነው። አሁን ግን ይህ ሁሉ አብቅቶ አስተዳደሩም ወደ ውጭ ጉዳይ እንዲገባ፣ በጀቱም እንዲቀነስ፣ ፕሮግራሞቹም እንዲታጠፉ ተወስኗል። የዚህ ምክንያቱ ምንድን ነው ከተባለ ፕሬዚዳንት ትራምፕ የሚያቀርቡት ምክንያት የገንዘብ ብክነት አለ፣ ትኩረታችን አሜሪካ ትቅደም፣ America First ነው እንጂ የውጭ እርዳታ የምናቀርብላቸው ሀገራትና ሕዝቦች ቀዳሚ ትኩረታችን ይሁኑ አይደለም የሚል ነው። የአሜሪካ ታክስ ከፋዮች ገንዘብ በከንቱ እየጠፋ ነው ባይ ናቸው። ይህንን የማይቀበሉ ሰዎች ግን የአሜሪካ መንግስት ከሚመድበው 6.75 ትሪሊዮን ዶላር ዓመታዊ በጀት ውስጥ ዩኤስኤድ 0.6 በመቶውን ብቻ እንደሚጠቀም ይገልጹና ይህ ከአገሪቱ በጀትና አሜሪካ በድርጅቱ በኩል ከምታስጠብቀው ጥቅም አንጻር እዚህ ግባ የሚባል አይደለም ይላሉ። በዩኤስኤድ የምታስጠብቀው ጥቅም ምንድን ነው የሚለውን ከመመልከታችን በፊት በእርግጥ ትራምፕ ይህንን ድርጅት መዝጋት ይችላሉ ወይ የሚለውን እናስቀድም። የአሜሪካን ሕጎች ያገላበጡ ሰዎች እንደሚሉት ፕሬዚዳንቱ ይህንን ድርጅት በፕሬዝዳንታዊ ትዕዛዝ መዝጋት አይችሉም። በኮንግረስ ሕግ የተቋቋመን ድርጅት በሁለት መስመር ደብዳቤ መዝጋትና መበታተን አይችሉም ይሉና ከምክር ቤቱም ሆነ ከፍርድ ቤት የከፋ ክርክር ይገጥማቸዋል ይላሉ። ይህንን የሚያውቁት የዩኤስኤድ ሰራተኞች ዛሬ የትራምፕን አስተዳደር ከሰው በፍርድ ቤት መዝገብ ማስከፈታቸው ተዘግቧል። ይህ ህገ መንግስታዊና ህገ ወጥ በሆነ መንገድ ድርጅታችን እርምጃ እየተወሰደበት በመሆኑ ችሎቱ በአስቸኳይ እንዲያስቆምልን እንጠይቃለን የሚለው የሰራተኞቹ ክስ ተደማጭ የመሆን እድሉ የበዛ እንደሆነ መገናኛ ብዙሃን እየጻፉ ናቸው። ድርጅቱ ከ10,000 በላይ ሰራተኞች እንዳሉት ቢነገርም ሁለት ሶስተኛዎቹ ከአሜሪካ ውጭ ያሉ ናቸው። ይህ አሃዝ ግን በቀጥታ በድርጅቱ ውስጥ ተቀጥረው የሚሰሩትን እንጂ ዩኤስኤድ ለሌሎች ተቋማት የቀጠራቸውን አይመለከትም። ለአብነት በኢትዮጵያ ውስጥ በጤና ሚኒስቴር ስር ብቻ ዩኤስኤድ እና ሲዲሲ ደሞዝ የሚከፍሏቸው ከ5,000 በላይ ሰራተኞች እንዳሉና እነዚህም ሰሞኑን እንደተሰናበቱ ተገልጿል። እነዚህ የዩኤስኤድ ሰራተኞች ሳይሆኑ ዩኤስኤድ ለአጋር ድርጅቶች የቀጠራቸው ባለሙያዎች ናቸው። በአሜሪካ ክስ የመሰረቱት ግን ቀጥታ የዩኤስኤድ ተቀጣሪ የሆኑት ናቸው። ፕሬዚዳንቱ ከዚህ በተጨማሪም ከኮንግረስና ከሴኔት በኩል ከበድ ያለ ተቃውሞ እንደሚጠብቃቸው ተገልጿል።
USAID, run by radical lunatics, and we're getting them out.
ዶናልድ ትራምፕ አክራሪዎችና እብዶች የሚመሩት ያሉትን ዩኤስኤድን ወደ ውጭ ጉዳይ ሚኒስቴር ስር ለማስገባት ወይም በሌላ በየትኛውም መስክ አደረጃጀቱን ለመለዋወጥ የአገራቸው ሕጎች ይቃወሟቸዋል። በ1998 የወጣው Foreign Affairs Reform and Restructuring Act የተባለው ሕግ እንዲሁም ባሳለፍነው ዓመት የተደነገገው Foreign Operations and Related Programs Appropriations Act የተሰኘው ድንጋጌ ፕሬዚዳንቱ ይህንን ድርጅት በተመለከተ ለሚወስዱት የአስተዳደርም ሆነ የአደረጃጀት ለውጥ የኮንግረሱን ፈቃድ ማግኘት እንዳለባቸው አስቀምጧል። ዛሬ ፕሬዚዳንት ትራምፕ ዘግቼው ካልተገላገልኩ የሚሉትን ይህንን ድርጅት አሜሪካ ስትጠቀምበት የኖረችው ለሊበራል አስተሳሰቧ ማስፈጸሚያና ለብሔራዊ ደህንነቷ ማስጠበቂያም አድርጋ ነው። የድርጅቱ መዘጋት የአሜሪካን ጥቅም የሚጎዳ ነው የሚለውን ክርክር የሚናገሩት በአብዛኛው ዲሞክራት የሆኑ አሜሪካውያን መነሻቸውም ይሄው ነው። በተለይም በቀዝቃዛው ጦርነት ወቅት የሶቪየት ሕብረትን ሶሻሊስታዊ ሀልዮት ለመገዳደርና እንዳይስፋፋ ለማድረግ ይህ የልማት ድርጅት በብዙ አገሮች የማጥመቅ ተግባሩን ሰርቷል። እንደ ጃፓን፣ ኮሪያና ጀርመን ያሉ የዚያ ዘመን አዳዲስ ካፒታሊስቶች በሶቪየት ቻይና መራሹ ሀልዮት እንዳይሳቡ ለማድረግ ከተጉ ተቋማት አንዱ ዩኤስኤድ እንደሆነም ይነገርለታል። የዲፕሎማሲው ዓለም ሰዎች soft power የሚሉትን ተግባር በመከወን ረገድ ይህ ተቋም ከአሜሪካ የደህንነትና የመከላከያ ድርጅቶች ጋር ተናቦ በሰራው ስራ የአገሪቱን ፍላጎት ለዓለም አስተዋውቋል። የአሜሪካን ጥቅም ለማስከበርም ተግቷል።
And it is our soft power. Oftentimes, people interact with our country through the military. That does not create love for us, and it certainly does not keep us safe.
ዩኤስኤድ የአሜሪካን ጥቅም ሲጠብቅና ሲያስጠብቅ የኖረ ድርጅት ነው የሚለውን ጉዳይ ለማብራራት አነስ ያለ ጽሑፍ ያስነበበው ዘ ብሩኪንግ የተሰኘው የምርምር ተቋም የአሜሪካ ብሔራዊ ጥቅምና ደህንነት በሶስት እግሮች የሚራመድ ሆኖ ኖሯል ይላል። እነዚህ ሶስት እግሮችም ዲፕሎማሲ፣ ልማትና መከላከያ መሆናቸውን ይጠቅሳል። እጅግ ብቁ ደግሞም ልዩ ልዩ ስልጠናዎችን የወሰዱ ሰዎች የአሜሪካን ጥቅም ለማስከበር በእነዚህ እግሮች ወደ ተለያዩ ሀገራት ሲራመዱ ኖረዋልም ሲል ያክላል። አሜሪካ የዲፕሎማሲ ወዳጆች እንዲበዙላት ከምትጠቀምባቸው መሳሪያዎች አንዱ ደግሞ ዩኤስኤድ ሲሆን ከተለያዩ ሀገራት መንግስታት ጋርና የሲቪል ማህበረሰብ ድርጅቶች ጋር በመስራት የአሜሪካን ወዳጆች ሲያበረክት ኖሯል። በ1980ዎቹና 70ዎቹ የሶቪየት ኮሚኒስታዊ እጆች እንዳይስፋፉ ለመቅጠፍ እንደሰራው ሁሉ በአሁኑ ወቅትም በመካከለኛው ምስራቅ የአይኤስና ሌሎች አክራሪዎች መስፋፋትን ለመግታት የማስተማር፣ የመመገብና የመደገፍ ተግባር ያከናውናል ይባልለታል። በምስራቅ አውሮፓ የሚካሄደው ጦርነት በሩሲያ አሸናፊነት ከተጠናቀቀ ለአሜሪካም ሆነ ለሊበራል ፖለቲካ ከፍተኛ ኪሳራ ስለሚያስከትል ዩኤስኤድ ከዚህም አንጻር የሚሰራው ስራ አለ እያሉም ናቸው። ድርጅቱ ዛሬም ሆነ ድሮ ከአገሪቱ የውጭ ጉዳይ ቢሮና የመከላከያ ሚኒስቴር ጋር ተቀናጅቶ ያስጠበቀው የአሜሪካ ጥቅም ብዙ ነውም ሲሉ የሚደመጡ ፖለቲከኞች የመብዛታቸው ምክንያት ይኸው ነው። አሁን ደግሞ ቻይና በላቲንና በአፍሪካ ውስጥ ለምታደርገው መስፋፋትና የበላይነት ቦታ እየፈቀድንላት ነው እያሉ ናቸው። ሴናተር ክሪስ ኩንስ ዩኤስኤድን ማፍረስ ቻይናን እንድትስፋፋ መፍቀድ ነው ብለዋል። የውጭ ጉዳይ ኃላፊው ማርኮ ሩቢዮ ግን የአሜሪካ የበላይነት የሚባል ነገር እያከተመለት ነው፣ እኛም በገንዘባችን የራሳችንን ኑሮ እንኖራለን፣ ዓለም የአንድ ሀገር አይደለችም፣ ሁሉም ራሱን ይቻል እያሉ ነው።
We are witnessing in real time the most corrupt bargain in American history. Elon Musk contributed, paid over $250 million to help elect Donald Trump. And now Donald Trump is turning over the keys to the Treasury and the rest of the federal government to Elon Musk.
ኤለን መስክ የተባለው ቢሊዮነር ከዶናልድ ትራምፕ የበለጠ ባለጠጋ ነው። ዛሬ ኤክስ የተባለውና ባለፉት ዓመታት ትዊተር ይባል የነበረው ድርጅት ባለቤትም ነው። ከ400 ቢሊዮን ዶላር የተሻገረ ያልተጣራ ሀብት ያለው ሰው ነው። በቀደሙት ጊዜያት የዲሞክራቶችም የሪፐብሊካንም እጩዎች ገንዘብ ሲጠይቁት የሚሰጥ፣ ሁለቱንም የሚደግፍ ገለልተኛ ነኝ ባይ ሀብታም ነበር። ዶናልድ ትራምፕ ግን በተለይም በ2022 ለፕሬዝዳንትነት ያረጁ ስለሆኑ መመረጥ የለባቸውም ሲልም ተደምጦ ነበር። በ2023 መጨረሻ ጀምሮ የለየለት የዶናልድ ትራምፕ ደጋፊ ሆኖ ብቅ አለ። ስለሱ የጻፉ ሰዎች መስክ ትራምፕን የደገፋቸው ለሱ የቢዝነስ እንቅስቃሴ የሚመች ፖሊሲ ስላላቸው፣ በዲሞክራቶቹ በተለይም በባይደን አስተዳደር የጠበቀ የንግድ ሕግ በመማረሩና የተለያዩ ሕገወጥ ተግባራትን ፈጽሟል ተብሎ በመመርመሩ ነው ይላሉ። በዚህም ምክንያት በአጠቃላይ ለሪፐብሊካን ከ200 ሚሊዮን ዶላር በላይ ገንዘብ መድቦ ትራምፕ እንዲመረጡ አግዟል። ከዚያ በኋላ ነው እንግዲህ ከአገሪቱ ግንባር ቀደም ግብር ከፋዮች መካከል አንዱ የሆነው መስክ የአሜሪካ ግብር ከፋዮች ገንዘብ ለወንጀለኛው ዩኤስኤድ መዋሉ ሊቆም ይገባል ሲል የተደመጠው። ፕሬዚዳንቱም ቤተ መንግስት በገቡ በመጀመሪያው ቀን ፈርመው የከለከሉት ለዩኤስኤድ የሚወጣን ገንዘብ ነው። በመቀጠልም ፕሬዚዳንቱ የአቅም ግንባታ ሚኒስቴር አቋቁመው ይህንኑም ቢሊዮነሩ ሚኒስትር እንዲመራው አድርገውታል። የዚህ ሚኒስቴር ዋና ዓላማ ደግሞ የአሜሪካ ገንዘብ የሚባክንባቸውን ተቋማት መለየት፣ እነዚህን ድርጅቶች ያቆማቸውን የሕግ መሰረት መናድና የሚባክነውን ገንዘብ የያዙትን ድርጅቶች እንዲፈርሱ ማድረግ የሚል ነው። ኤለን መስክ የሚፈልገውን ቦታ ያገኘ መስሏል። ዩኤስኤድ ላይ በትሩን አሳርፏል። ድርጅቱ ፈርሶ በአገሪቱ የውጭ ጉዳይ ሚኒስቴር ስር እንዲገባና ለጊዜው ሚኒስትሩ ሩቢዮ ደርበው እንዲመሩት ታዘዋል። የሚገርመው ግን ማርኮ ሩቢዮ በቀደመው ዘመን የሚታወቁት አሜሪካ ለዩኤስኤድ የበለጠ ገንዘብ መመደብ እንዳለባት፣ የአሜሪካን ጥቅም ለማስጠበቅም ይህ ድርጅት አንድ መሳሪያ እንደሆነ ሲናገሩ ነበር። ዛሬ ደግሞ የአሜሪካን ጥቅም ሳይነካ ይከናወናል ብለው መሀል ላይ ለመቆም እየጣሩ ይመስላል። ነገሩ የአለቃ ትዕዛዝ ሆኖባቸው ይሁን የአቋም ለውጥ እስካሁን አላብራሩትም። ድሮ ድሮ ግን ጸረ አሜሪካ ንቅናቄንም ሆነ ሽብርተኝነትን የምንዋጋው እንደ ዩኤስኤድ ያሉ ድርጅቶችን በመደገፍ ነው። አሜሪካ ግብር ከፋዮች ገንዘብ ባከነ የሚሉትን አትስሟቸው። ይህ የረድኤት ድርጅቶች በጀት ከሀገራችን ጠቅላላ በጀት 1% እንኳን አይሞላም ሲሉ ነበር።
We don't have to give foreign aid. We do so because it furthers our national interest. That's why we give foreign aid.
Anybody who tells you that we can slash foreign aid and that will bring us to balance is lying to you. Foreign aid is less than 1% of our budget.
ዩኤስኤድ የአሜሪካን ጥቅም ለማስጠበቅ ብሎ ከተለያዩ መንግስታት ጋር አብሮ ለመስራት ሲል የተለያዩ ሀገራት አምባገነኖችን በመንከባከብ ይታወቃል ይባልለታል። በቀዝቃዛው ጦርነት እንደ ጀነራል ፓርክ ያሉትን ከኤስያ፣ እንደ ሞቡቱ ያሉትን ደግሞ ከአፍሪካ አይንፈስባችሁ ብሎ ሲደግፋቸው ነበር በሚልም ይተቻል።
ይህንን ያደረገው ኮሚኒስት ሆነው ሌላ ጎራ ውስጥ ከሚገቡ አምባገነን ሆነው ብንደግፋቸው ይሻላል በሚል ምክንያት እንደሆነ ይነገርለታል። የመንግስት ለውጥ ለማድረግ አሴረብኝ ብለው የከሰሱት ሀገራትም አልጠፉም። ከነዚህ ውስጥ የኤርትራው ሻዕቢያ አንዱ ነው። የአስመራው አገዛዝ አሜሪካ መፈንቀል ፈልጋ በሱ ጥንካሬ የተረፈ አስመስሎ በሚያሰራጨው ፕሮፓጋንዳው የጎልያድን ጉልበት የሚቋቋም ዳዊት አድርጎ ራሱን በማቅረብ አያሌ ኤርትራውያንን ሲያሞኝ ቆይቷል። ሰሞኑን የዩኤስኤድ ፖለቲካ ሲነሳም የአገሪቱ ዜና ሚኒስትር የማነ ገብረ መስቀል የእኛን መንግስት ሊፈነቅል ነበር ብለው ትዝታቸውን ጽፈዋል። ዩኤስኤድ በ1987 ዓ.ም በኤርትራ ቢሮ ከፍቶ ነበር። በዚህም 10 ሚሊዮን ዶላር የልማት፣ 6 ሚሊዮን ዶላር ደግሞ የእርዳታ በጀት መድቦ በ30 ዓመት የጦርነት ጉዞ ውስጥ የደቀቀውን የኤርትራን ሕዝብ ይደግፍ ነበር። ይሁን እንጂ ሻዕቢያ በ1993 ዓ.ም ባለስልጣናትንና ጋዜጠኞችን ሲያስር፣ በአሜሪካ ኤምባሲ ውስጥ ይሰሩ የነበሩ ዜጎችን አጃምሎ ወደ እስር ቤት ሲያግዝ፣ የዲሞክራሲ መንገዶችን ሁሉ ዘግቶ በአንድ ሰው አለንጋ ለመገረፍ ሲፈቅድ አሜሪካ መንግስት ጋር ተጋጨ። በዚህ ምክንያት 10 ዓመታትን ለሚጠጋ ጊዜ ኤርትራውያንን ሲደግፍ ቆይቶ በመጨረሻም ከሻዕቢያ ጋር ተጣልቶ ዩኤስኤድ ለቆ ወጥቷል። በዚህ መልኩ የውጭ እርዳታ ያጡት ፕሬዚዳንት ኢሳያስ ከዚህ በኋላ የትኛውም የረድኤት ድርጅት ወደ አገሬ አይገባም ብለው ዘግተዋል። የተባበሩት መንግስታት ግን ዛሬም ከሶስቱ ኤርትራዊ ሁለቱ ለረሃብ የተጋለጠ መሆኑን እየገለጸ ነው። ፕሬዚዳንቱ ህዝብ እየተራበ እርዳታ መከልከሎ ከምን የመነጨ ነው ሲባሉ ጠግበን እያለንና ራበን ሳንል የሆነ አካል እንዲመግበን ለምን እንፈልጋለን የሚለውን ምክንያት ሁሌም ይናገሩታል።
When we have enough food, why do we need someone to feed us?
የዩኤስኤድ መዘጋት እውነት የሚሆን ከሆነ በዋናነት የሚጎዱት የአፍሪካ ሀገራት መሆናቸውን ብዙዎች ይስማማሉ። ከእነዚህ ውስጥ ደግሞ ቀዳሚዋ ኢትዮጵያ ነች። ከ10 ሚሊዮን በላይ ዜጎች በቀጥታ የዕለት ምግብ የሚቀርብላቸው ከዚህ ድርጅት ነው። መንግስታቸው ጠላት ብሎ ያፈናቀላቸው፣ ቤት ንብረት ያሳጣቸው ሚሊዮናት ሕይወታቸው በዚህ አሜሪካዊ ድርጅት ላይ የተንጠለጠለ ነው። የዩኤስኤድ እርዳታ የማይቀርብበት የኢትዮጵያ ክልል የለም። የብልጽግናው መንግስት የሚታወቀው ለእርዳታ የመጣን እህል ሸጦ ስንዴ ኤክስፖርት አደረገው ሲልና ያፈናቀላቸውን ሰዎች እንደ ዩኤስኤድ ላሉ የረድኤት ድርጅቶች አሳልፎ ሲሰጥ እንጂ ዜጎቹን ከረሃብ ሲታደግ አልነበረም። አሁን እነዚህ ሚሊዮኖች ስጋት ውስጥ መውደቃቸው አይቀሬ ሆኗል። በአሜሪካው ፕሬዚዳንት ድንገቴ ውሳኔ በኢትዮጵያ ምድር የሚራቡ አንጀቶች ሚሊዮን ሆነዋል። ይህ የአዲስ አበባውን አገዛዝ የሚያስደስት ተግባር እንጂ የሚያስጨንቅ ሊሆን አይችልም። ከዚህ በፊት የዩኤስኤድ ስራ አስፈጻሚ ሰመንታ ፓወርን እጅሽን አንሽልኝ ብሎ ሰልፍ ያስወጣቸው በዩኤስኤድ የሴፍትኔት ተጠቃሚ የሆኑ እናቶችን ነበር። ከዚያም አልፎ ጠቅላይ ሚኒስትር አብይ ደርግን የጣሉት ኃይሎች እኔንም ለመጣል እርዳታ እናስገባሉኝ በማለት በትግራይ ክልል ፈጽመውት የነበረውን ከበባ የመጣባቸውን ጫና ተከትሎ ለመከላከል ሲሞክሩ ነበር። ከኢሳያስ ጋር የዋለ ራሱን ከደርግ ጋርም የሚያነጻጽር አእምሮ ስለ ስልጣን እንጂ ስለ ሰው ነፍስ ሊጨነቅ እንደማይችል የታወቀ ነውና የድርጅቱ ስራ ማቆም ለአገዛዙ እፎይታ መሆኑ አይቀሬ ነው። ከቀጥታ እርዳታ በተጨማሪ በተለያዩ የልማት ስራዎች ማለትም በጤና፣ በትምህርት፣ በውሃና በመሰል ማህበራዊ መስኮች ውስጥ የዩኤስኤድ ዶላሮች በብዛት ገብተዋል። አገዛዙ ዋና ጉዳዩን ጦርነት አድርጎ ለጤናና ትምህርት እንዲሁም ለማህበረሰብ ልማት የሚያውለውን በጀት ለሚተኮስ ድሮንና ለሚተኩስ ወታደር እንዲሁም ጦር ለሚመራ ጄኔራል እንዳዞረው በተደጋጋሚ በዓለም አቀፍ ሚዲያዎች ተዘግቧል። እናም እነዚህ ተቋማት ውስጥ ዩኤስኤድ ደሞዝ ከፍሏቸው የተቀጠሩ ሰራተኞች፣ ዩኤስኤድ በጀት መድቦላቸው የሚሰሩ ፕሮጀክቶች ሁሉ ይቋረጣሉ ማለት ነው። ጤና ሚኒስቴር ከ5,000 በላይ ሰራተኞቹ በዚህ መልኩ መቀጠራቸውን ገልጾ እንዲቋረጡ ሆኗል ብሏል። በውሃና በትምህርትም ተመሳሳይ መሆኑ አይቀርም። ይህ ደግሞ በእያንዳንዱ ቤተሰብ ላይ የሚያሳድረው ተጽዕኖ የከፋ ነው። ከኑሮ መዛባት ጀምሮ እስከ ወረርሽኝ መስፋፋት ጣጣ መምጣቱ አይቀርም። ሰብአዊ ልማት ሳይሆን ጦርነት የስልጣን ምንጭ ነው ብሎ የሚያምነው አገዛዝ የወባ መስፋፋት፣ የፖሊዮ ክትባት መጥፋት፣ የቲቢ ህሙማን መብዛት፣ የኤችአይቪ አለመገታት የሚያሳስበው አይሆንም። ዩኤስኤድ መድኃኒት የሚያቀርብላቸው የእነዚህ ቫይረሶች ህሙማን ዕጣ ፈንታም በፈጣሪያቸው እጅ ላይ የወደቀ መሆኑ አይቀርም። እስካሁንም የአዲስ አበባው አገዛዝ ስለሚያካሂደው ጦርነትና ስለሚያከናውነው ማፈናቀል እንጂ የአሜሪካው ፕሬዝዳንት ውሳኔ ስለሚጎዳቸው ነፍሶች የተለየ ፖሊሲ ያለው ስለመሆኑ አልተናገረም። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።